አማራ princess ኦች በስደት ውጭ ሀገር ላይ እያሉ ምን አይነት ቤት ውስጥ እንደሚኖሩ ላሳያችሁ። ቁልፍ በዚህ ሁኔታ ነበር የሚቀመጠው። ይህ ቤት 270 አመቱ ነው። ለመክፈት ትንሽ አስቸገረኝ። እዚህ ቤት ገብቼ ሁሉንም ውስጡን አሳያችኋለሁ። እነ Princess ተናኘ ወርቅ፣ Princess ሮማነ ወርቅ እና Princess ፀሐይን የመሳሰሉት አማራ ልዕልቶች እንግዲህ በሰዓቱ ይኖሩበት የነበረው አይነት።
እንግዲህ አሁንም ማሳያችሁ ይሄ ቤት ከዛሬ 260 ዓመት በፊት የተሰራ ቤት ነው። እዚህ ቤት ነው ያደርኩት። የአባቴን ቤት የግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴን የኖሩበትን ቤት ለማየት እሳቸው ቤት አጠገብ አካባቢ እዚህ ቤት የሆነ 260 ዓመት እድሜ ያስቆጠረ ቤት እሳቸው በሚኖሩበት ስታንዳርድ የተሰራ ታሪካዊ ቤት ነው። ይህን ይመስላል ቤቱ እና ይኸው የጃንሆይ የግርማዊ ቀዳማዊ ኃይለ ሥላሴ ባንዲራ እዚህ ጋር አለ። ይህን ይመስላል ሳሎናቸው። ይህ ስልክ በነገራችን ላይ እኛ ቤትም አለ፣ ግን የእኛ ቤቱ ስልክ እንደዚህ እዚህ ጋር ክብ ነገር አለ፣ እንደዚህ ይሽከረከር ነበረ እና በጣም ነው ደስ የሚለው። እጄ ላይ ኩል ምናምን አለ ሜካፕ። በጣም ነው ደስ የሚለው፣ በጣም ያምራል። የኛ ቤት ወርቃማ color ነበረ ማስታውሰው። ይሄ ነገር ምን መሰላችሁ? ፋኖስ እና I don't know ይሄ ምን እንደሆነ አላውቅም። Oops። ሳሎን አጠገብ በጣም ከ250 ዓመት በፊት የነበረ lifestyle ነው። ይኸው እንግዲህ ከነ ዘይቱ፣ ከነ ጨው እቃ፣ ከነ ድቁስ እቃ፣ ከነ ቅመም፣ እርድ፣ ፌጦ ምናምን እዚህ ጋር አለ። ሳህን ምናምን፣ መጽሐፎች፣ ብርጭቆ፣ መጽሐፍ፣ ሲኒ፣ ቅመም አብሮ ነበር የሚቀመጠው ማለት ነው። አሁን ደግሞ ወደ መኝታ ቤት እንሄዳለን። ወደ መኝታ ቤት እንገባለን። እዚህ ጋር ከአልጋው ቀጥሎ ያለው የሆነ ቁም ሳጥን ነገር ነው። እዚህ ጋር ደግሞ እንደዚህ አይነት ሳጥን ቤታችሁ የነበራችሁ ሰዎች አስታውሱኝ እስኪ። ይሄ እንደዚህ የሚቆለፍ ሳጥን ነው። ውስጡ እንዳለ አላውቅም። ውስጡ መሀረብ ምናምን አለ። እንግዲህ ንጉሱ ከይሄ ምንድን ነው የሚባለው ምግብ ሲበላ ደረት ላይ የሚደረገው ነገር እሱ አለ። ከዛ ሳጥኑ እንደዚህ አድርገን እንዘጋለን። ይቅርታ መብራት የለኝም ወይ ደግሞ ይቆለፋል ማለት ነው። ይህን ይመስላል ግርማዊነታቸው። ባንዲራ እዛ ጋ አለ። Fireplace፣ ሁሉም ቦታ ላይ fireplace አለ። በጣም ነው የሚያምረው። ይሄን ይመስላል dressing room ኡ። እዚህ ጋር ነው እንግዲህ ንግስቲቷ ቆማ የምትዘንጠው ማለት ነው። ይህን ይመስላል። እንዳይበርዳት እዚህ ጋር fireplace አለ። ከዛ እዚህ ጋር ልብሶቿ አሉ፣ ሜካፖቿ ምናምን እዚህ ጋር አሉ። ቁም ሳጥን አለ እዚህ ጋር፣ በጣም ነው የሚያምረው። እዚህ ጋር ደግሞ ባርኔጣ አለ። እዚህ ጋር basket ቦታ አለ፣ basket አለ ለ laundry ማስቀመጫ።